በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሆንልሽ።
አመሰግናለሁ። ተመልካቾቻችን በድጋሚ እንደምንውላችኋል። ለሰዓት ወደ ተዘጋጁ የቢዝነስ መረጃዎች ነው የማልፈው። አብራችሁን ቆዩ። አማራ ባንክ በኢትዮጵያ የሚታየውን የውጭ ምንዛሬ ጉድለት ለመሙላት የበኩሉን ሚና እንደሚወጣ የባንኩ ዋና ስራ አስፈጻሚ ተናገሩ። ባንኩ የውጭ ንግድ ሰንሰለቱን ታሳቢ ባደረገ መልኩ ለላኪዎች እገዛ እንደሚያደርግም አስታውቋል። አክሊሉ ምንተስኖት ተጨማሪ አለው።
በዓለም አቀፍ ደረጃ የሐዋላ የገንዘብ ማስተላለፊያ ስርዓትን በመጠቀም ከሚሰሩበት ሀገር ወደ ትውልድ ሀገራቸው የውጭ ምንዛሬን በመላክ የህንድ፣ የሜክሲኮና የቻይና ዜጎች ከቀዳሚዎቹ ተርታ ተሰልፈዋል። የእነዚህ ሀገራት ዜጎች በዓመት ከ180 ቢሊዮን ዶላር በላይ ወደ ሀገራቸው እንደሚልኩ ይፋ ያደረገው የዓለም ባንክ በ2022 በዓለም አቀፍ ደረጃ 630 ቢሊዮን ዶላር የረሚታንስ ፍሰት መመዝገቡን ይፋ አድርጓል። ከሌሎች ሀገራት ጋር ሲነጻጸር የኢትዮጵያ የረሚታንስ ገቢ አነስተኛ መሆኑን የአማራ ባንክ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ተናግረዋል።
በዓለም ላይ ካሉ አገሮች አንጻር ስናየው እኛ ሀገር ላይ የሚኖረው ያለው የ remittance ፍሰት እጅግ አነስተኛ ነው። በተለይ ከሩቅ ምስራቅ ሀገሮች አንጻር ስናየው፣ even አፍሪካ ውስጥ ካሉ ከነ ግብጽ ከነ ናይጄሪያ አንጻር ስናየው ኢትዮጵያ ውስጥ ያለው የ remittance ፍሰት በጣም በጣም ሊሻሻል ይገባዋል ብለን እናስባለን። ይህን ከማድረግ አንጻር of course ባንኮች የራሳቸውን ትልቅ ሚና መጫወት ይኖርባቸዋል ብለን እንጠብቃለን። ነገር ግን አጠቃላይ አሃዙንም ስናየው of course ከእለት ወደ እለት በ remittance በኩል እየመጣ ያለው ገንዘብ ጥሩ መሻሻል አለው። ነገር ግን ከሚጠበቀው አንጻር በጣም ብዙ መስራት እንዳለብን አመላካች ነገሮች አሉት።
በኢትዮጵያ የውጭ ምንዛሬ እጥረት አምራች ኢንዱስትሪዎችን ጨምሮ የፋይናንስ ተቋማትን ለችግር የዳረገ ነው። በዘርፉ የሚታየውን ክፍተት ለመሙላት አማራ ባንክ የሚጠበቅበትን ለመወጣት ዝግጅት ማድረጉን ስራ አስፈጻሚው አብራርተዋል።
ወደ ኢንዱስትሪ ሲቀላቀል በተለይ የውጭ ምንዛሬ ዘርፉ ላይ ያለውን ችግር ከመቅረፍ አንጻር በርካታ ስራዎችን ይሰራል ተብሎ የሚጠበቅ ተቋም ነው። በዋናነት የሚሰራው በተለይ ወደ ሀገር ውስጥ የሚመጣውን remittance በአግባቡ ለሚፈለገው ዓላማ ከመዋል አንጻር ባንኩ የአሰራር ስርዓቱን የበለጠ የተቀላጠፈ በማድረግና ፈንዱን የሚቀበለው አካል ደግሞ የተቀላጠፈ አገልግሎት ማግኘት የሚችልበትን ስርዓት ከመፍጠር አንጻር ባንኩ በዚህ ደረጃ ከፍተኛ ዝግጅት አድርጓል። ከዛ ባሻገር በተለይ የኤክስፖርቱ ላይ የተሻለ ተጽዕኖ ከመፍጠር አንጻር value chain ኑን አጠቃላይ በማየት ከአምራቹ ጀምሮ ኤክስፖርት እስከሚያደርገው ድረስ ያለውን አጠቃላይ የሰንሰለት ታሳቢ ባደረገ መልኩ እገዛ የሚያደርግ ትልቅ ተቋም ይሆናል። በዚህ ደግሞ በተለይ ኤክስፖርቱን የበለጠ ከማገዝ አንጻር ትልቅ አስተዋጽኦ ያደርጋል ብለን ነው የምንጠብቀው።
በኢትዮጵያ የውጭ ምንዛሬ እጥረት እንዲፈጠር የሚያደርጉ በርካታ ምክንያቶች ቢኖሩም ሀገር አቀፍና ዓለም አቀፍ የኢኮኖሚ መረጋጋት ሲፈጠር ችግሩ ሊፈታ እንደሚችል በግል የፋይናንስ አማካሪው አቶ ኃይሌ ገብረ ዮሐንስ ይናገራሉ። ወደ ባንክ ኢንዱስትሪው የተቀላቀለው አማራ ባንክም ክፍተቱን ለመሙላት የራሱን አስተዋጽኦ ሊያበረክት እንደሚችል ጠቁመዋል።
አንደኛ፣ አማራ ባንክ ከፍተኛ የሆነ የውጭ ምንዛሬ ግኝት ያገኛል። በተለይ በተለይ ዲያስፖራዎች፣ ውጭ ያሉ ዲያስፖራዎች ከፍተኛ የሆነ remittance ይልካሉ ብዬ ገምታለሁ። አንዱ ነው። ሁለተኛ፣ አሁን ያለው ሁኔታ፣ አሁን ያለው በዚህ በጦርነቱም በኮቪዱም በዚህ በዓለም በተደረገውም በዩክሬንና በራሽያ ያለው ጦርነት ሁኔታዎች definitely ይቀየራሉ። ሲቀየሩ ብዙ ኢንቨስተሮች በሙሉ ኃይላቸው ወደ ስራ ይገባሉ። አማራ ባንክ ሙሉ በሙሉ ሰንቆ በያዘው ስትራቴጂ የተሻለ ግኝት ያመጣል ብዬ ገምታለሁ።
እንደ ዓለም ባንክ ጥናት ኢትዮጵያውያን ወደ ሀገራቸው ከሚልኩት ገንዘብ በ2020 ከአጠቃላይ ሀገራዊ ጥቅል ምርቱ የነበረው ድርሻ የ0.46% ብቻ ነው።
የባንኮች መስፋፋት በስራቸው ውጤታማ እንዳደረጋቸው በደሴ ከተማ የሚኖሩ ነጋዴዎች ተናገሩ። የወሎ ዩኒቨርሲቲ የምጣኔ ሀብት መምህር ዶክተር አበበ ፈንታው እንደገለጹት መንግስት ለባንኮች የሚያደርገው ክትትልና ቁጥጥር ጤናማ ውድድር እንዲኖር እያደረገ ነው። ደጀን አምባቸው ዝርዝር አለው።
በደሴ ከተማ አስተዳደር በልዩ ልዩ የንግድ ስራ የተሰማሩ ያነጋገርናቸው ግለሰቦች የተለያዩ ባንኮችን ይጠቀማሉ። የግልም ሆነ የመንግስት ባንኮችን በቅርበት ማግኘት መቻላቸው ለስራቸው መሳለጥ መልካም አጋጣሚ እንደሆነ ያነሳሉ።
የባንኮች መስፋፋት ለነጋዴው ህብረተሰብ ከፍተኛ ጠቀሜታና አላቸው፣ በንግዱ ዘርፍ ዙሪያ ማለት ነው። ያው ባንኮችና ነጋዴዎች አብረው ተመጋግበው ነው የሚሄዱት። ስለዚህ ከፍተኛ አስተዋጽኦ አላቸው ብዬ ነው የማምነው። ለሀገርም እንደ ግለሰብም እንደ አገርም በሁሉም ሁኔታ ከፍተኛ ጠቀሜታ አላቸው ብዬ ነው የማምነው።
በየአካባቢው እንትን ባለበት የተሻለ ነጋዴውም በቅርቡ በአካባቢው በሄደበት ሁሉ እሱም ስራውን ቀለል ያደርግለታል።
በጣም ትልቅ አስተዋጽኦ አላቸው እንጂ ትልቅ አስተዋጽኦ አላቸው። ነጋዴ ማህበረሰቡ እንደ ልቡ አገልግሎት ይሄ ማግኘቱ ተጠቃሚ እንዲሆን ይገፋፋዋል ማለት ነው። የራሱ በየቦታው መኖሩ አሪፍ ነው በጣም። አንተ እዚህ ጎንህ ሲኖር ወጥ ብለህ ሄደህ አስገብተህ ወዲያው ቶሎ የምትገዛውን እቃ አስገብተህ የምታወጣውም ካለ ቶሎ ወዲያው፣ ይሄ ራሱ አንድ ትልቅ ጥቅም ነው ብዬ ነው የማስበው።
በንግድ ስራቸው የሚያገኙትን ገቢም ለመቆጠብ ምቹ ሁኔታ እንደፈጠረላቸው ገልጸዋል። ልዩ ልዩ ባንኮች ቅርንጫፎቻቸውን ይክፈቱ እንጂ የአገልግሎት አሰጣጥ ስርዓታቸውን ማሻሻል ይጠበቅባቸዋል ነው ያሉት። ከንግዱ ማህበረሰብ ጋር በመቀናጀት ዘመናዊ አሰራርን መተግበር እንዳለባቸውም ጠቁመዋል።
ጊዜያችንን ይቆጥባሉ። በሰዓቱ ትሰጣለህ። እዚህ ስራ አይበደልብህም። ሩቅ ቦታ ሄደህ አትመትን አትልም። ያ ነው ለእኛ ትልቁ እንትን። በቅርብ እንትን ያለን አንደኛ ፍርሃቱም አለ ርቀት ስትሄድ ከዛ ከዛ ነጻ ያደርጋል።
የንግዱን ትስስር ለመፍጠር ነጋዴውን ህብረተሰብ ከባንኮች ጋር ለማስተሳሰር ያው የተሻለ ግንዛቤ ለነጋዴው ህብረተሰብ ቢሰጡት ከፍተኛ ለውጥ ይመጣል ብዬ አምናለሁኝ። በአሁኑ ሰዓት ግን ነጋዴው ህብረተሰብ ባንኮችን እየተጠቀመ ነው። የግል ባንክንም የመንግስት ባንክንም በየቦታው በመከፈታቸው ጊዜያቸውን በመቆጠብ ማለት ነው ከፍተኛ አስተዋጽኦ አላቸው ብዬ ነው የማምነው። የባንክ አገልግሎት አሰጣጡን ለማዘመን ማለት ነው ያለውን ጉልህና ከህብረተሰቡ ጋር ከነጋዴው ጋር እየተሳሰረ ቢሰራ ከፍተኛ ለውጥ ያመጣል ብዬ ገምታለሁ።
በወሎ ዩኒቨርሲቲ የምጣኔ ሀብት መምህር ዶክተር አበበ ፈንታው የባንኮች መስፋፋት ለምጣኔ ሀብት እድገት ወሳኝ ሚና እንዳላቸው ተናግረዋል።
ቁጠባንም ማበረታታት ይችላሉ። ከዚህ አንጻር ደግሞ ኢንቨስትመንቱ ከዛው ላይ ያው ኢንቨስትመንት ለ economic ኢንቨስትመንት ካለ economic እድገት አለ ማለት ነው። ኢንቨስትመንቱ ሲያበረታቱ economic እድገቱም በዛው ልክ መምጣት ይችላል እና በጣም ብዙ ጠቀሜታ እንዳላቸው ማየት ይቻላል።
የሚስፋፉ ባንኮችም ገጠሩን የሀገራችንን ክፍል ተደራሽና አሳታፊ የሚያደርጉበት አሰራር መዘርጋት እንዳለባቸውም ይጠቁማሉ። በሀገራችን ያሉ ባንኮች ቁጥራቸው ቢጨምርም ከተደራሽነት አንጻር ገና አልተነካም ያሉት ዶክተር አበበ ባንኮች ጤናማ ውድድር እንዲኖራቸው ማድረግ አስፈላጊ ነው ብለዋል።
አሁን ባንክ መብዛቱ ብቻ አይደለም። ባንክ በዝቶ ብድሩን የማያስፋፋ ከሆነ፣ ተደራሽነት የማይኖረው ከሆነ፣ ቅርንጫፎቹን ብቻ በተወሰኑ አካባቢዎች ብቻ የሚያተኩር ከሆነ ለሀገሪቱ ብዙ የሚጠቅም ነገር የለም። የግድ ወደ ገጠሩ ወደ ትንንሽ ከተሞች መግባት አለበት፣ ብዙ ሕዝብ ማሳተፍ አለበት ተብሎ ነው የሚታሰበው። ገና በየገጠሩ በየትንንሽ ከተሞች ተደራሽ አልሆኑም እና ገና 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 ብዙ ቁጥሮችን እንጠብቃለን ብዬ አስባለሁ። ቁጠባን ከህዝብ ያመጣሉ። ከህዝብ ካላመጡ ደግሞ ካላገኙ ደግሞ የ liquidity ችግር ካጋጠማቸው እርስ በርስ ደግሞ ይበዳደሩ። Interbanking sector interaction አለ በውስጣቸው። እንግዲህ ከመንግስት የሚፈልገው ምቹ ሁኔታ መፍጠር ነው።
የባንኮች መስፋፋት የስራ ዕድል መፍጠር፣ ኢንቨስትመንት ማስፋፋትና የቁጠባ ባህልን ከማሳደጋቸውን በተጨማሪ በገበያ ላይ የሚዘዋወረውን ጥሬ ገንዘብ ወደ ማዕከል በመሳብ የዋጋ ግሽበትን ለመከላከልም ጠቀሜታ እንዳላቸው ገልጸዋል።
ከውጪ የቻይና የምጣኔ ሀብት ባለሙያዎች አሜሪካ በቻይና ምርቶች ላይ በ2018 የጣለችውን ተጨማሪ የቀረጥ እገዳ ልታነሳ ይገባል አሉ። በሁለቱ ሀገራት መካከል ያለው ውዝግብ መፍትሄ ከተሰጠው ቻይና ያጋጠማትን የዋጋ ግሽበት ለመቀነስ እንደሚረዳም ተገልጿል። ዘገባው የሲጂቲኤን ነው። ካሳው መንጌ ያቀርበዋል።
በ2018 እንደ አውሮፓውያን አቆጣጠር አሜሪካ ወደ ሀገሯ በሚገቡ የቻይና ምርቶች ላይ ተጨማሪ ቀረጥ የጣለችበት ወቅት ነበር። በአሜሪካ ሕጎች መሰረት ይህ የተጣለ ተጨማሪ ቀረጥ በ4 ዓመታት ውስጥ እንደገና መገምገም እንዳለበት ያስቀምጣል። ይህን ተከትሎ አንዳንድ የቻይና ኢኮኖሚ ባለሙያዎች አሜሪካ በቻይና ምርቶች ላይ ጥሎ የነበረውን ተጨማሪ ቀረጥ ማንሳቷ የአሜሪካን ኢኮኖሚ እንደሚያግዝ ይገልጻሉ። በሀገሪቱ ያለውን የዋጋ ግሽበትንም ለመቀነስ ያግዛል ብለዋል። ሲጂቲኤን እንደዘገበው ዋይት ሀውስ ከጠቅላላው 370 ቢሊዮን ዶላር ውስጥ 10 ቢሊዮን ዶላር የሚወጡ የቻይና ምርቶች ላይ ብቻ ተጨማሪ ቀረጥን ማንሳቷን ገልጻለች። በቻይና የዓለም አቀፍ ንግድና ኢኮኖሚ ትብብር አካዳሚ የዓለም አቀፍ ንግድ ዳይሬክተር ሊያንግ ሚንግ የተጨማሪ ቀረጡ መነሳት የአሜሪካን ከፍተኛ ዋጋ ግሽበት ለመቅረፍ ወሳኝ ሚና ይኖረዋል ብለዋል። ጥናቶች እንደሚያሳዩት ዋሽንግተን ሁሉንም በቻይና ምርቶች ላይ የጣለችውን ተጨማሪ ቀረጥ ከሰረዘች የአሜሪካ ዋጋ ግሽበት ቢያንስ በ1 ነጥብ ይቀንሳል ብለዋል ዳይሬክተሩ።
ነገር ግን አሜሪካ የ10 ቢሊዮን ዶላር ዋጋ ያላቸው እቃዎች ላይ ብቻ ቀረጥ ካነሳች የሀገሪቱን የዋጋ ግሽበት በማቃለል በኩል የሚኖረው ፋይዳ አነስተኛ ነው ብለዋል። አሜሪካ በቻይና ላይ የጣለችውን ተጨማሪ ቀረጥ ከማንሳት ይልቅ የዋጋ ግሽበቱን ለመቋቋም የገንዘብ አቅርቦቱን ለመቀነስ እየሞከረች ነው። ይህ አካሄድ ሌሎች ችግሮችን ሊያስከትል እንደሚችል ባለሙያዎች እየተቹት ይገኛሉ። አሜሪካ የገንዘብ አቅርቦቱን የመቀነስ ፖሊሲውን ከቀጠለች ብሔራዊ የኢኮኖሚ ውድቀት ሊያስከትል ይችላልም ተብሏል። ስለዚህ የዋጋ ግሽበትን ለማስታገስ ከሁሉም የተሻለው መንገድ በቻይና እቃዎች ላይ ታሪፍ መቀነስ ነው እየተባለ ይገኛል። ይህን ማድረግ ደግሞ ለአሜሪካ የፍጆታ ገበያ የበለጠ ፍክክርን ይፈጥራል፣ ዋጋንም ይቀንሳል። ይህ ካልሆነ ግን እነዚህ የተጨመሩ ታሪፎች በአሜሪካውያን ሸማቾች ላይ የሚያርፉ ናቸው። ይህም የዋጋ ግሽበቱን በመጨመር የዜጎችን የመግዛት አቅም ያዳክማል። የታሪፍ መሰረዙ የአሜሪካን የዋጋ ግሽበት ከማቃለል ባለፈ የዓለም ኢኮኖሚን መልሶ እንዲያገግምም ያግዛል ተብሏል። በመሆኑም አሜሪካ በቻይና ምርቶች ላይ የጣለችውን ተጨማሪ ቀረጥ ሙሉ በሙሉ ማንሳት እንደሚጠበቅባት ሲጂቲኤን በዘገባው አስነብቧል። የአሜሪካው ፕሬዚዳንት ጆ ባይደን ከሰሞኑ ባስተላለፉት ውሳኔ የዋጋ ግሽበትን ለመቆጣጠር በተወሰኑ የቻይና ምርቶች ላይ የተጣለውን ተጨማሪ ቀረጥ አንስታለች። በቀጣይ በ2018ና በ2019 በዓለም በሁለቱ ታላላቅ የኢኮኖሚ አንቀሳቃሽ ሀገራት መካከል በቀጠለው መራራ የንግድ ጦርነት ውስጥ በ100 ቢሊዮን ዶላር የሚገመቱ የቻይና እቃዎች ላይ የተጣለውን ታሪፍ ለማስወገድ እያሰብን ነው ብለዋል። ዘገባው የሲጂቲኤን ነው።
ተሾመ፣ የቢዝነስ መረጃዎችን አጠናቅቄያለሁ። መልካም ቀን ይሁንልህ።
አመሰግናለሁ ሶሊያና።